ምሳሌ ምዕራፍ 22፣ አሹዬ፣ ምዕራፍ 22 ቁጥር 24 እና 25 አንብብልንና በዚህ ምዕራፍ ላይ አንድ ነገር፣ ሁለት ሀሳብ ነው የምናየው በጥቂት ጊዜ። 22 ቁጥር 24 እና 25። እሺ፣ 22 ቁጥር 24፣ ምሳሌ ምዕራፍ 22 ቁጥር 24።
ከቁጡ ሰው ጋር
ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ።
ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ። መንገዱን እንዳትማር ለነፍስም ወጥመድ
መንገዱን እንዳትማር ለነፍስም ወጥመድ እንዳታገኝህ።
እንዳታገኝህ እጃቸውን አቃና።
እሺ፣ በዚህ አንብብልኝ እስቲ። ይሄ በደንብ በዚህ by the way ከወፈፍተኛ ጋር ምን አትበል፣ የት አትሂድ፣ መንገድ አትሂድ። አጠገብ ያለውን ሰው ከወፈፍተኛ ጋር አትሂድ በሉት። ብዙ ሰው አሁን መለየት ስለከበደው ከማን ጋር ወዳጅ መሆን እንዳለበት፣ መንገድ መሄድ እንዳለበት፣ life ኡን መምራት እንዳለበት፣ እንዴት መንቀሳቀስ እንዳለበት ስላልገባው ከዛ በኋላ ይከብዳል። የመጀመሪያው ሰው የሰው ወዳጅ ለመሆንና ከሰው ጋር እንዴት መወዳጀት ያለበት ክፉንና መልካም ማንነት ያላቸውን ሰዎች መለየት። ለወዳጅነት የሚጠቅመው ይሄ ነው። የመጀመሪያ ሰውን ስትቀርቡ ሰውየው ጋር ወዳጅነት ለመፍጠር የመጀመሪያው የሚጠቅመን ማንነቱን መለየት ይጠቅማል። ከማታውቁት ሰው ጋር ወይንም ደግሞ ይሄ by the way ከወፈፍተኛ ጋር የሚለው ምን ያለ ቱክ የሚል በሆነች ነገር ቱክ ይቆጣል፣ የሆነ ይበሳጫል፣ ይጣላል፣ ከፈለገ እየሄደ ሊደባደብ ይችላል። ባሎ ነው ማለት ነው። ይሄ ጠብጠብ የሚለው ማለት ነው። መደባደብ የሚያምረው እንደዚህ አይነት ሰዎች ምን ይሉሃል? እንኳን እሱም ብቻ አይደለም አንተንም ያስጠምዳል። ምን ጥሩ ባህሪ ያለህንም ሰውዬ ያስጠምዱሃል ይላል። እስቲ በትርጉሙ አንብብልን። እሺ።
ከግልፍተኛ ጋር
ከግልፍተኛ ጋር ወዳጅ አትሁን ይላል።
ወዳጅ አትሁን፣ በቀላሉ ቱግ ከሚል ሰው አትወዳጅ፣ አለበለዚያ መንገዱን ትማራለህ፣ ራስህም ትጠመድበታለህ።
በቀላሉ ቱግ ከሚል ሰው ጋር አትወዳጅ፣ አለበለዚያ መንገዱን ትማራለህ ይላል። ራስህም ትጠመድበታለህ። አይገርምም? አሁን ሰው እንዴት ነው ምን አይነት ሰዎችን ወዳጅ ማድረግ አለበት? በሆነው ባልሆነው ቱግ የማይሉ ሰዎች፣ ስርዓት ያላቸውን ሰዎች። እኔ ባልሆነው ባልሆነው ዝም ብሎ የሚደባደብ የሚጣላ ባህሪ የሌለውን ሰው ወዳጅ መሆን አልፈልግም። በእኔ አቅጣጫ ፍሬ ማፍራት ፈልጋለሁ፣ ሩቅ መሄድ ፈልጋለሁ። እስቲ ጽንስ ያላት ሴት፣ የጸነሰች ሴት እንደፈለገች ከማንም ጋር ትደባደባለች? ናስቲ ምናምን ትላለች? አትልም። Brother፣ ውስጥ ጽንስ አለ። እህቶቼና ወንድሞቼ ውስጣችሁ ራእይ አለ። ራእይ ያለው ሰው ወዳጁን መለየት አለበት። ከማን ጋር እንደሚውል መለየት አለበት። እኔ አሁን ወዳጅ አለው ብትሉኝ አሉኝ፣ ግን እመርጣለሁ። እስቲ እመርጣለሁ በሉ። የመጀመሪያ የሰው ወዳጅ ሰውን መምረጥ አለበት። የሰው ወዳጅ ከመሆናችሁ በፊት ምረጡ። የመጀመሪያው ሐሳብ ይሄ ነው። መምረጥ፣ መለየት። ይጠቅመኛል ወይ? ከእግዚአብሔር መንግስት አኳያ ይሄ ሰው የሚጠቅመኝ ሰው ነው ወይ ወዳጅ ለመሆን? ወዳጅ አይኖራችሁ አይልም። ምሳሌ ምዕራፍ 18 የመጨረሻው ቁጥር ላይ ብዙ ወዳጅ ያሉት ይጠፋል ይላል። ወዳጅ አይኑር እያለ እኮ አይደለም፣ ለይ ምረጥ እያለ ነው። ስለዚህ ወዳጆችን መርጦ የመሄድ ድርሻ የናንተ ነው። ዝም ብሎ ሁሌ ወዳጅ መሆን ትችላለህ? አትችልም። By the way የጥላቻ ወዳጅነትን አይፈጥርም። ወዳጅነትን የሚፈጥረው ፍቅር ነው። ፍቅር አይደለ እንዴ ባልና ሚስትን ወዳጅ ያደረጋቸው ያስተሳሰራቸው? በሰው መካከል እኮ ወዳጅነትን የሚፈጥረው እኮ ፍቅር ነው። ጥላቻ በፍጹም ወዳጅነት አያመጣም። በጥላቻ ሁል ጊዜ የተሞሉ ሰዎች ወዳጅ የሌላቸው ሰዎች ናቸው። ያላቸው ይመስላል፣ የላቸው። በትንሽ ባልሆነው ሚሉ አትንካኝ የሚሉ፣ ስትመክሩትም የሆነ ነገር ስትሉትም የሆነ ነገር ማይፈልግ የሚልሽ የሚልህ፣ መመከርም መገረዝም ማይፈልግ። ስለዚህ ወዳጅ ለማድረግ ይከብዳል። ጥሩ።
ጎን ያልሆነውን ስትነግሩት እሺ የሚል፣ ራሱን ማስተካከል የሚፈልግ፣ ጥሩ ጎን ካለው ደግሞ ግዴታ ጥሩ ሰው ብቻ ወዳጅ አድርጉ እያልኩ አይደለም። ይህ ብርቱ ሰው ብቻ ፈልገን ወዳጅ እናድርግ እያልኩ አይደለም። ደካማ ሊሆን ይችላል፣ ግን ቢያንስ ስታስተካክሉት ለመስተካከል ፈቃደኛ የሆነ ሰው፣ ስትመክሩት ለመመከር ፈቃደኛ የሆነ ሰው፣ እንደዛ አይነት ሰዎች ሲሆኑ ጉዟችሁ ግብ ይመታል። አብራችሁ ብትሄዱ ቢደክምም ደካማ ሊሆን ይችላል እኮ፣ ልክ አይደለም ካላችሁት እሺ የሚላችሁ ሰው፣ አልሰማሽም ምናምን የሚል ከሆነ መንገድ ላይ በቃ አለቀልህ። ሴጣን አይደለም የሚያስገድል የሚገል፣ እሱ ሊሆን ይችላል። ስለዚህ ብዙ ሰዎችን ሴጣን ዝም ብሎ አልመታቸውም። በማይሆን ማንነት ባላቸው፣ ጥሩ ባህሪ በሌላቸው የብዙ ሰዎች ልብ የተሰበረው በሴጣን ይመስላችኋል? አይደለም። ወዳጅ በሚመስሉ ግን አለዩዋቸው። ማን ናቸው? By the way ትንሽ ላውራችሁ። መቼስ መሀል ላይ ትንቢቱ ሊፈጸም ግድ ቢሆንም ይሁዳ የኢየሱስ ወዳጅ ነበር። የሰው ልጅ በመሳም አሳልፈህ ትሰጣለህን እያለው እየሳመው አሳልፎ ይሰጠዋል። የማጎርሰው እሱ ነው እያለ በጣም ከባድ ነው። ምን ማለት መሰላችሁ? ትንቢት እየተፈጸመ ነው። አዎ። ደግሞ ይህ ሰው ባይወለድ ይሻለው ነበር እያለ ነው። ቀድሞ አሳልፎ ከመስጠቱ በፊት ኢየሱስ የምክር አገልግሎት እየሰጠ ነው። ቢመለስ ይሻለው ነበር እያለ ነው። ያ ቃል ራሱ ቢያንስ መመለስ። አያችሁ፣ ብዙ ጊዜ ለመመከርም ለመስተካከልም ፈቃደኛ አይደሉም። የሚያስቡትን ክፋትም የሆነ ነገርም አሳልፎ መስጠትም፣ አሳልፎ የሚሰጧችሁ ሰዎች ወዳጅ ሊሆኑ አይችሉም። ወዳጅ ሊሆኑ አይችሉም። ጥሩ ነገር የነበራቸው መሀል ላይ የሚበላሽባቸውም አሉ። በተለይ ግን እንድትለዩ የምፈልገው መልካም ባህሪ የሌለውን፣ ከዛ መልካም ባህሪ ወይም ደግሞ ክፉ ባህሪው መለወጥ የማይፈልገውን ሰው ወዳጅ ሆኜ እቀጥላለሁ ካላችሁ ተበላችሁ። እኔ ባህሪ እወዳለሁ። እግዚአብሔር የባህሪ አምላክ ነው። መቆጣት የሚለው ቃል ቁጣ ብቻ አይደለም። ጠብ የሚያምረው፣ በተለይ ጠብ ክፋት የተሞላበት፣ በትንሹ ነገር ዝም ብሎ ለመጠመድ፣ ወደ ክፋት ወደ ወጥመድ ውስጥ ለመግባት እና ሊያስገባችሁ ያለን ወዳጅ ካወቃችሁ፣ ወደ ክፉ ገደል የሚገባና የሚያስገባ ከሆነ እግዚአብሔር ይስጥልኝ ብላችሁ ዞር በሉ። ደካማም ይሁን ምንም ይሁን ግን የመስተካከል ማንነት ያለው ከሆነ ወዳጅ የነበራችሁ ሰው ካላችሁ አስተካክሉት። ከተቻለ አብራችሁ walk አድርጉ። በተለይ ግን ጠበኛ ከሆነ ሰው ጋር ወዳጅ አትሁኑ። ከመንግስት ጋር ይጣላና ያስጠምዳችኋል። ግልጽ ነው ነገራችሁ። ይኸው አንዳንዱ የጠብ መንፈስ አልለቀቀውምና ከመንግስት ጋር የጠብ መንፈስ መጥፎ ነው። ከመንግስት ጋር በልበል ይለዋል ይልና ገብቶ እንደምንም ተመክሮ ሲወጣ እሺ ይላል። ግልጽ ነው። አያችሁ፣ ጠብ ለምንም ለማንም አይጠቅም። አባቴ ጨዋ ሆነ ከጨዋ ሰው ጋር walk አድርግ። ጠበኛ ከሆነ ረገብ በል ማለት ጥሩ። አልረግብም የሚል ከሆነ የሚያረግበው ነገር ይመጣል። ጠብ ጥሩ አይደለም። እንደው ሰው ስነ ስርዓት ከሌለው በህጋዊ መንገድ ቢሆን መጠየቅ እኮ ይቻላል። እኔ ግን ስለ ወዳጅነት ስለሆነ ማወራችሁ፣ ከመንግስት ጋር መጣላት የሚያምረው፣ ከአንተም ጋር መጣላት የሚያምረው፣ ከሆነም ሰው ጋር መጨቃጨቅ የሚያምረው ሰው ከሆነ ተሳልማችሁት ዞር ብሎ ምንም ማድረግ አይቻልም። አንተ life አለ፣ ራዕይ ያለው ሰውን ከእንደዚህ አይነት ሰው ጋር ህብረት፣ ወዳጅ ማለት ባልንጀራ ማለት ነው። ጓደኛ ማድረግ ማለት ነው። ስራ መስራት ላይ የሆነ ቦታ ላይ ምናምን አይደለም። ይኖራል፣ ስራ የምትሰሩበት አካባቢ ይኖራል። ወዳጅነት የሚለው fellowship ያላችሁ ሰዎች ከሰው ጋር ህብረት ማድረግ ስትፈልጉ ለዩና ህብረት አድርጉ። እኔ እሷ ትንሽ ጠቅማኛለች፣ ትንሽ ትንሽ ጠቅማኛለች። የጠቀመችኝን እንደ እግዚአብሔርም ቃል ጥቂት ልንገራችሁ ብዬ ነው። ስለ ወዳጅነት ስናስብ ስለ እግዚአብሔር ወዳጅነት ምንም እንከን የለበትም። እሱ ከእግዚአብሔር ጋር ወዳጅ ሆናለሁ የሚል ሰው እድለኛ ሰው ነው። እንከን የሌለው አምላክ ነው። ሰው ጋር ግን እንከን አለ። ሰው ሁለት አይነት ሰው አለ። ሞት መንፈስ ያለበት፣ የህይወት መንፈስ ያለበት ሰው አለ። ከሞት መንፈስ ያለበት ሰው ጋር ህብረት አረጋለሁ፣ ወዳጅ አረጋለሁ ካልክ አንተም ትጠመድበታለህ ይላል። ሞት ሞት ነው የሚያምረው፣ የሆነ ነገር ነው የሚያምረው። እግዚአብሔር ይመስገን። ግን እንዲህ አድርጉ፣ ወዳጅ ስትሆኑ ለዩ። ለዛ ብዙ ወዳጅ ያለው ይላል። ምን ማለት ነው? ሁሉንም ወዳጅ ማድረግ ጥሩ ነው፣ ግን እዛ ውስጥ የተለያየ ማንነት ያላቸው አሉ። አንዳንዱ የሚያስጠምድ ነው፣ አንዳንዱ የሚፈታ ነው ከስራት፣ አንዳንዱ ከሞት የሚያድን ነው፣ አንዳንዱ ደግሞ ወደ ሞት የሚያስገባ ወዳጅ አለ። አንዳንዱ ቅናት መንፈስ አለበት። አንዳንዱ የእናንተ ደስታ ያስደስተዋል። የእናንተ እድገት የሚያስደስተው እዛ ውስጥ አለ። ትለያለህ፣ ታይና አሃ okay ታያለህ። Okay ጥሩ ማንነት የለውም፣ ጥሩ ባህሪ የለውም፣ ተጨቃጫቂ ነው፣ ተደባዳቢ ነው። Okay ወንድሜ ወዳጄን አይደል? ይሄን ነገር አስተካከል። አይ ምናምን አንተ ምናምን ካለ እሺ thank you ዞር አለቀ። Finish። ምንም ሌላ ነገር አያስፈልግም። ግን ለዩ፣ እስኪ ለያለሁ በሉ። ስለዚህ ምሳሌ 18 የመጨረሻው ቁጥር ላይ የምታዩት ብዙ ወዳጅ ያለው ይጠፋል ይላል። ነገር ግን ከወንድም ይልቅ አብዝቶ የሚጠጋጋ ወዳጅ አለ ይላል። ይህንን ሰው በሁለት መንገድ ይተረጉማል። አንዱን ከጌታ ጋር ያገናኙታል። አንድ ደግሞ ቀጥታ ግን ስታስቡ እያወራ ያለው ስለ ሰው ስለሆነ በደንብ ካወቅን ከእናት ልጅ የሚሻል ባዳ ወዳጅ መሆን የሚበልጥም አለ እያለ ነው ያለው። ከእናት ልጅም የሚበልጥ ወዳጅ ይገኛል፣ ግን ምረጥ። ከአባትህ ከስጋ አባትህም የተወለደ ከተወለደው እህትህ ወንድምም ወዳጄ ከምትለው ከሱም ይልቅ ደግሞ የሚሻል ለካ ያልተወለደ ከእናትህ ከአባትህ ያልተወለደ ወዳጅ ሊሆን የሚችል ሰው አለ፣ ግን ምርጫ ያንተ ነው እያለ ነው። ብዙ ወዳጅ ዝም ብለህ አታግበስብስ፣ ምረጥና ቅረብ። የብዙ ጴንጤ ብቻ ባልልም የአንዳንድ ሰዎች ጉዳት ከዛ ሰው መቅረብ አይፈልጉም፣ ይፈራሉ። የሆነ ነገር ይሆናል። ለይተ መቅረብ፣ ክፉና መልካሙን መለየት እንደምንችል ወዳጅን ለይተ ወዳጅ አድርግ። የመጀመሪያው እሱ ነው። ቅድም ያነሳሁላችሁ ብዙ ወፈፍተኛ አለ። ጴንጤ የሆነ ወፈፍተኛ የለም አለ። እኔ by the way እሱ ብቻ አይደለም፣ ወንጌል ሲሰብኩ በጣም ደስ ይለኛል። እኔም ወንጌል ከሚሰብኩት ነኝ መንገድ ላይ። ግን አንዳንዱ ወፈፍ እያደረገው ነው የሚሰብከው። ጌታ ምስክሬ ነው። ወንጌል ሊሰብክ ወጥቶ ምንድን ነው ብለህ ስታይ ወንጌል ሰባኪ ነው። ወንጌል ሰባኪ ስነ ባህሪው ጥሩ መሆን አለበት። መልካም ባህሪ ስብዕናን ይዘህ ንግግር ብቻ አይደለም ህይወትህም ነው የሚመሰክረው። መመስከሩ ጥሩ ነው፣ ደግፋለሁ። ግን ሲመሰክር ባህሪም ጥሩ ሆኖ ነው የሚሄደው። እኔ አንድ ጊዜ ከኔ ጋር ትንሽ ብረት የሚገፋ ምናምን ነበረ። ወደዚህ ወደ 4 ኪሎ አካባቢ ጋር እየሰበኩ ነው። የ2008 ታሪክ ነው የምነግራችሁና ነጭ ወተት የመሰለ ጃኬት ለብሼ ነው የወጣሁት። ወጥቼ እየሰበኩ አንድ ትንሽ ልጅ አፉን ተጉሞጥሙጦ ጀርባዬ ላይ ደፋብኝ እና ከኔ ጋር የነበረው አርጎት ሊያረገው ሲል በጌታ ይዣለሁ ተው አልኩት። ምክንያቱም ለምንድን ነው እሱ ከኔ ጋር የነበረው ገና ነው፣ ደህንነት ተማሪ ነው፣ ሊመሰክር አይደለም፣ እንዲለማመድ ነው ይዤ የወጣሁት። እና በጣም የገረመኝ እሱንም ትንሽ ተፈታትኖታል። ከዩኒቨርሲቲ የሚወጡ እያሉት ሄዱ ነበር እና ሊመታቸው ይላል፣ እኔ ነካ አደርገዋለሁ። እና እንደዛ ሳይሆን ራስን በመግዛት በጥሩ ባህሪ በመልካም በእግዚአብሔራዊ ባህሪ የታነጸ ማንነት ያስፈልጋል። ወንጌል እንኳን ሲወጣ ወንጌል እንኳን ተው ወዳጅነት ወንጌል እንኳን ሲወጣ እውነቴን ነው። አንዳንድ ጊዜ እታዘባለሁ። አንዳንዱን ሰው ወንጌል ከሚሰብኩት ሰብኬም ታስሬያለሁ፣ ወጥቻለሁ፣ ትንሽ ደቂቃ ታስሬ። ግን እሱ ሳይሆን ወንጌልን እንስበክ። ስንሰብክ ግን እንዴ ንግግር ብቻ አይደለም እኮ ባህሪያችንም እኮ መገለጥ አለበት። ባህሪ እግዚአብሔር ባህሪ የሌለው አምላክ አይደለም። ስለዚህ ወዳጅ ስትሆን እግዚአብሔር እስቲ እናንተ አሁን ዝም ብላችሁ የሆነ ቆሻሻ ቦታ ላይ በጣም የሚሸት ቆሼ አካባቢ ሄዳችሁ እስቲ እዛች ጋር ትንሽ እስቲ ቆዩ። እስቲ adapt ካደረግከው ትቀየራለህ። አንተ ራሱ እዛ adapt አድርገህ የሆነ ነገር ሽታው ምናምን ግን ሄደ ማታ ከሆነ ምንድን ነው የሚሸተው? እንኳን አይደለም ተጠግተው ከሩቅ ራሱ ቆሼ አካባቢ ስትደርስ በጣም ስለሚሸት ኧረ እዚህ አካባቢ ይሸታል ብለህ ክፉ ቃል ከሆነ ነገር መሸሽ፣ ክፉ ከሆነ ነገር መሸሽ እግዚአብሔር ይጠላዋል ማለት አይደለም። ብንችል ሰዎችን ማስተካከል ወዳጅ ለማድረግ፣ ባንችል ግን አልሆነ አልቀየር የሚሉ ከሆነ መራቅ። ለዛ ነው አትሂድ ከሆነ አትሂድ ነው። እኔ ከዚህ በፊት ይህን ቃል ሳነሳ የማይቀበሉ ሰዎች አሉ። አይቀበሉት፣ እኔ እቀበላለሁ ወንድሜ። አሁን አንድ እብድ ብታየው እብድ ጓደኛ አለው እንዴ? የለውም።
ለምን? በቃ ስቷል ጭንቅላቱ። የእብድ ጓደኛ የሆነ ሰው ጥሩ ሆኖ ሳለ ስጋ ለብሰህ ሰው ከሆንክ የምትኖረው እብዱ አንድ ቀን ቀየር ሲል ከፈለገም ሊመታ ሊገለም ይችላል። ከፈለገ አላቅም ሊል ይችላል። Like ወፈፍ የሚያደርጋቸው ሰዎች ማለት ለአንተ ማይጠነቀቁ፣ ለራሳቸው ማይጠነቀቁ፣ የሆነ ሳት ያደረጋቸው ሰዎች። እነሱ ሰዎች ስትጸልይላቸው ወይ ሊቀየሩ ወይ ስትመክራቸው ሊቀየሩ ዝግጁ ከሆነ ቀይራቸው፣ ካልሆነ ግን ተለያቸው። መንገድ አትሂድ ስለሚል አትሂድ። እኔ አሁን መንገድ መጀመሪያ ከማን ጋ ነው ጸሎት ራሱ አሁን በፊት ዝም ብዬ ነበር ምገባው። እውነቴን ነው የምላችሁ፣ ዝም ብዬ ነበር ምገባው። አሁን ግን ጸሎት ልጸልይ ስሄድ ከማን ጋ ነው የምሄደው? ከማን ጋ ነው የምጸልየው? ከማን ጋ ነው መንገድ የምጓዘው ብዬ check ማድረግ ጀምሬያለሁ። አንድ ጊዜ ይሄን ልንገራችሁና አንዱን ሀሳብ ነግሬያችሁ ልጨርስ። ሌሊት ጾም ጸሎት ገባንና ጠዋት ልክ እንዲህ comfort ኡን እንዲህ ሳነሳ ልክ አይኔን ገለጥ ሳረግ ኮስተር ብሎ የሚያየኝ ሰው አለ እና ምንድን ነው አሳዘነኝ። ያ ሰው አሳዘነኝ። እንዴ ለምንድን ነው እንደዚህ የሚያየኝ አልኩ። አስቡት፣ ከእንቅልፍ ስትነሱ አጠገባችሁ እንዲህ ያለ ሰው ቢኖር ምን ያህል እንደምትደነግጡ አስቡ። እና ኮስተር ብሎ እያየኝ እንዴ ምን እያሰበ ነው አልኩ። ግን ለጸሎት አብሬው ነው የገባሁት። ከዛ በኋላ ለካችን ጥያቄ ጾም ጸሎት ላይም ስለሆንኩ ምንም አላወራውም። ሶስተኛው ወዳጃችን አለ፣ እሱም ስለነበር እኔ ምልህ አለኝ፣ ያ ሰው ከኛ ጋር ያለው ሰው ለምንድን ነው እንደዚህ አፍጥጦ የሚያየኝ አለ። Okay፣ አንተንም እያየ ነው። Okay እሺ፣ በቃ የሆነ generational curse ቀንበር እንዳለ ገባኝ። የሆነ ጊዜ ላይ ለመምከር ሞከርኩ፣ የሆነ ነገር አስተካከልኩ፣ አልሰማም አለኝ፣ ተለየው። ሞክሬያለሁ የራሴን ድርሻ። ስለዚህ ሰው ድካም ይኖርበታል፣ ቀንበር ይኖርበታል። አስተካክል ስትሉት እንኳን እሺ የሚላችሁ ከሆነ ይስተካከላል፣ ወዳጅ አድርጉት። ግን ለመስተካከልም ዝግጁ ያልሆነ ሰው ከሆነ፣ ለመቀየርም ዝግጁ ካልሆነ ከባድ ነው። ብዙ አይነት ሰው አለ። ጴንጤም ሆኖ የሚጸልዩ አገልጋዩ ልዩ አለ። እኔ አሁን ከአገልጋይም አገልጋይን መለየት ጀምሬያለሁ። ከጴንጤም ጴንጤን መለየት ፍጹም ሆኜ ግን አይደለም። በቃ ባህሪ ግን ፈልጋለሁ። ባህሪ ተሰርቶ አላለቀም። የኔ ባህሪ እግዚአብሔር ባህሪው መልካም የሆነ አምላክ ክፉ አይደለም። ስለዚህ መልካም ባህሪ ያለውን ቅባት ብቻ አይደለም success የሚያመጣው። ቶሎሳ ጉዲና አንዴ ከተናገሩት ነገር ካነበብኩት ነገር ምን ይላል? ቅባት ወደ መድረክ ያወጣል አሉ፣ ባህሪ ከመድረክ ያወርዳል አሉ። አምንበታለሁ። ስለዚህ እሳቸው ከተናገሩት ንግግር አንድ ሰው ከጻፈው ነው ያየሁት። ስለዚህ በህይወታችሁ ላይ ባህሪ ካላቸው ሰዎች ጋር ወዳጅ የምትሆኑ ከሆነ ቅባት የሚኖራቸው ምን የሚላቸው ይሄ ቱክ ማይሉ ጠበኛ መንፈስ የሌለባቸው ሰዎች ወዳጆች ማድረግ መለየት ጥሩ ነው። የመጀመሪያ ከሰው ጋር ወዳጅ ስንሆን፣ ሌላው ሁለተኛው ሩሩህና ምህረትን ከሚያውቁ ሰዎች ጋር ወዳጅ መሆን ነው። ሁለተኛው ሉቃስ ምዕራፍ 10 ቁጥር 30 እስከ 37 ይሄን አንብብልንና ወደ መጨረስ እንሄዳለን። ሉቃስ ምዕራፍ 10 ቁጥር 30 እስከ 37። ሩሩ የሆኑና ምህረትን ከሚያውቁ ሰዎች ጋር መወዳጀት ነው። ሌላው ለኛ ጥቅሙ ወዳጅነት ውስጥ ጥቅም ያለው በዚህ ውስጥ ነው። ሉቃስ ምዕራፍ 10 ቁጥር 30 እስከ 37።
ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣
ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣
በወንበዴዎችም እጅ ወደቀ።
በወንበዴዎችም እጅ ወደቀ።
እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ።
እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ።
ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ።
ድንገትም አንድ ካህን በዛ መንገድ ወረደ፣ አይቶትም ገለል ብሎ አለፈ።
እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ።
እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ።
አንድ ሳምራዊ
አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት።
ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት፣ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው።
ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። እሺ፣ okay፣ እሺ።
በራሱም አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው።
በራሱም በራሱም አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። ጨርሰው 37 ድረስ።
በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ልመልስ እከፍልሃለሁ አለው።
በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ልመልስ እከፍልሃለሁ።
እንግዲህ ከእነዚህ ሦስቱ ወንበዴዎች በወንበዴዎች እጅ ለወደቀው
እንግዲህ ከነዚህ ሶስቱ እሺ okay፣ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስላችኋል?
ባልንጀራ የሆነው ማንኛው ይመስላል?
ትርጉሙ ላይ ወዳጅ ይላል። ማን ይመስላችኋል አለ። ከዛ የመጨረሻው ቁጥር እሷ ጋር አለች ምፈልጋት።
እርሱም ምሕረት ያደረገለት
እርሱም ምሕረት ያደረገለት ነው። ምን የሆነው? ባልንጀራ ወዳጅ የሆነው ለማ ለዛ ለተደበደበው ሰው። ድንገት ስትቆስሉ፣ ድንገት ስትጎዱ፣ ድንገት ጉዳት ሲደርስባችሁ የሚፈርድባችሁ ሳይሆን፣ አውቆ እንዳላወቀ ብሎ ገለል የሚል ሰው ሳይሆን፣ የሚያስፈልጋችሁ ቁስላችሁን የሚያክም፣ የሚራራላችሁ፣ ዱላ ማያነሳባችሁ፣ የሚፈርድባችሁ ሳይሆን ምሕረት ያለው፣ የምህረት መንፈስ ያለበት እሱ ሰው ከሆነ ወዳጃችሁ እመኑኝ ትጠቀማላችሁ። ብዙ ሰው ዱላ በሚያነሳ ወዳጅ ነው ያለው። በሚፈርድ ወዳጅ ነው ወዳጅ ያለው። ስትሳሳቱ ማን ተሳሳተ አለ ይላችኋል። ግን እዚህ ጋር የሚናገረውን ሐሳብ ልንገራችሁ። ካህን ነው፣ ካህን ነው። አስቡት። ካህን ምን እንደሆነ ታውቃላችሁ። ላብራራላችሁ ጊዜ የለኝም። ሌዊ ነው፣ አገልጋይ እያለ ነው። ሁለቱም ሊያነሱትና ሊቀቡት ምን ሊሉት ሊራሩለት የሚገባቸው ነበሩ። ከሚጠበቁት ርኅራኄና ምሕረት አልተገኘም። ከማይጠበቀው ግን ምሕረትና ርኅራኄ ተገኘ። አንዳንዴ ከሆነ ሰው የሆነ ነገር ጠብቃችሁ ሳታገኙበት ስትቀሩ ከባድ ወዳጅነትን በዛ ውስጥ ታያላችሁ። ወዳጅ ማለት ስትታመም አይዞ፣ ስትወድቅ አይዞ፣ ትቀየራል፣ ይሄን አስተካከል፣ ጌታ ይረዳሃል፣ እኔም አለው ጸልይልሃለሁ የሚል ወዳጅ ማለት እሱ ነው። ቀንህን ጠብቆ ምቹ ጊዜ ፈልጎ የሚመታ አይደለም። አይቶ እንዳላየ። አሁን ለምሳሌ በእውነት አንዳንድ ጊዜ በጣም ይገርማል። እንደው የሆነ ሰው አብዶ ከሆነ ቤተሰብ አብዶ የወጣን ሰው ወንድም ቢሆን ወይ እህት ቢሆን የዛ ሰው ወንድሙ እንዳልሆነ አይቶ እንዳላየ የሚሸሽ ሰው የለም ብላችሁ ታስባላችሁ? አሉ። አይ አላቀውም ሊል ይችላል፣ ወይ አላቃትም ሊል ይችላል። እህቱን አፍሮ ሊሆን ይችላል። ወንድሙን አፍሮ ራቁቱን ስለሆነ የሆነ ነገር ስለሆነ አፍሮ ወይ አላቃትም፣ አረ ወንድም አበደ፣ አረ እህት አበደች ቢባል አላቃትም ሊል ይችላል። እስከዚህም ድረስ ሰው አለ። ደግሞ ሩሩ የሆኑ አሉ። ቢያንስ ወስደው ወደ አማኑኤል የሚያስገቡ፣ ቢያንስ ወደ ጸሎት ስፍራ የሚወስዱ አሉ። ሩሩ የሆኑ አሉ። እያወራ ያለውን ነገር ልንገራችሁ። ለዚህ ሰው ባልንጀራ ወይንም ደግሞ ወዳጅ የሆነለት የትኛው ነው አለ ከሶስቱ። ለማ በወንበዴዎች እጅ ለተመታው መጀመሪያ ጨለማ ጨለማውን ማን ይዳለ ሳይሆን ሚለ በቃ አይዞ፣ እንደውም ጌታ ረድቶሃል፣ አትርፎሃል፣ እግዚአብሔርን አመስግን ሚል ሰው ምን አንቀለቀለ ሳይሆን መጀመሪያ በስርዓት አትሄድም። በችግር ሰዓት ቆስለ አንተ ቆስለሃል እኮ ቆስለ በቁስል ላይ ቁስል የሚሆኑ ሰዎች አሉ። በቁስል ላይ ቁስል የሚሆኑ ሰዎች ወዳጅ አይደሉም እያለ ነው። በቁስል ላይ ሐኪም የሚሆኑልህ ሰዎች አሉ። ለተሰበረው ልብ መጠገን ምክንያት የሚሆኑ ሰዎች አሉ። እነሱን ሰዎች እወቃቸው እያለ ነው። ማን ነው ከነዚህ ወዳጅ የሆነው አለ ኢየሱስ። ለዩት አላቸው። ምሕረት ያደረገለት የራራለት እሱ ነው ባልንጀራው አሉ። በቃ አንተም እንደዚሁ አድርጋል። እማ ሄደች ባልንጀራዬ ማን ነው ሲል ነው ሰውዬ ትንሽ ሲመጻደቅ ምናምን የሆነ ነገር ጻድቅ ለመሆን ሲፈልግ ነው ይሄን ታሪክ ኢየሱስ የጀመረው። አያችሁ፣ ወዳጅነት በትግበራ ነው። ወዳጅነት ወንድሞቼ እና እህቶቼ አይዞ ማለትም ጥሩ ነው፣ ግን በተለይ በመተግበር፣ በተግባር በመገለጥ ነው እያለ ነው ኢየሱስ። አይተው እንዳላዩ ሆነው ከሚያልፉ፣ ከሚያስመስሉ። እኔ አንዳንድ ጊዜ በጣም ሳልቀርባቸው እሱ ወዳጄ ነው ምናምን ይላሉ። አንድ ቀን ስለተገናኘ፣ አንድ ቀን በመገናኘት ወዳጅ መሆን ይቻላል፣ ይቻላል። ግን በምን? በተግባር ነው። ዝም ብሎ ስለተዋወቀ ስላየ ምናምን ወዳጅ አይደለም። ወዳጅነት አለ፣ የምህረት መንፈስ ያለበት፣ የርኅራኄ መንፈስ ውስጡ ያለው፣ ልባችሁ ደምቶ የሚጸልይላችሁ። አንድ ጊዜ አንድ ታሪክ ሰማሁ። በምድር ላይ ለናንተ ትልቁ ባለውለታ ወይንም ወዳጅ የሚሆናችሁ ሰው ማለት፣ በምድር ላይ ትልቁ ለናንተ ወዳጅ የሚሆናችሁ ወይንም ለናንተ ባለውለታ ማለት ይላል ጸሐፊው፣ የሚጸልይላችሁ ሰው ነው ይላል። እኔ የምጸልይ ሰው ስለሆንኩ አይደለም። ብዙ የሚጸልዩ ሰዎች አሉ። በእውነት የሚጸልዩላችሁና ወደ ጸሎት የሚያስጠጓችሁ ሰዎች ወዳጆቻችሁ ናቸው። ምን ያደርጋል ጸሎት የሚልህን brother ለየው፣ ወዳጅ አይደለም፣ ከእግዚአብሔር ቤት የሚያርቅ ነው። ጠላት እየተጠቀመበት ይችላል። ዝም ብለህ ምንድነው ቃል ቃል church church ምትል የሚልህ ወዳጅ ሊሆን አይችልም። እሱ ወዳጅ ማድረግ ያለብህ ማንን እንደሆነ መለየት አለብህ። ሚራራልህ፣ አይዞ፣ ጸልይ፣ በርታ ብሎ ሊያግዝህም ከተቻለው፣ አቅም ካለው ሊሸከምህም ገንዘብ ላይኖረው ይችላል፣ ቁስልህን ዘይት ለመቀባት የሚችል እነዚህ አይነት ሰዎችን ወዳጅ ማድረግ success ያመጣል። ስለዚህ በእግዚአብሔርና በሰው ወዳጅነት መካከል እግዚአብሔር ጋር ይኸውልህ ጤናማ ያልሆነውም እግዚአብሔር ወዳጅ ሊያደርገው ይችላል። ሁሉንም ሰው እግዚአብሔር ወዳጅ ማድረግ ይችላል። ግን እግዚአብሔር ዝም ብሎ እግዚአብሔር ራሱ ወዳጅ አያደርግም ማንንም። ባለፈው ነግሬያችኋለሁ ስለ እግዚአብሔር ወዳጅነት የሚያምኑ ሰዎችን እንዲህ እንዲህ የሚል ራሱ መርህ አለው የእግዚአብሔር ወዳጅ ለመሆን ራሱ። ስለዚህ የሰውም ወዳጅ ለመሆንና ሰውን ወዳጅ ለማድረግም መርህ አለው። በመርህ ከሄዳችሁ በእውነት እላችኋለሁ ከገለፍተኛው ጋር፣ ዝም ብሎ ጠብጠብ ከሚለው ጋር፣ ዝም ብሎ ከሚቀና በጣም እንትን ከሚል ሰው ጋር ወዳጅ ሆናለሁ ካልክ ተበላ ተበላ። እኔ አይደለሁ፣ ምሳሌ መጽሐፍ ላይ ያለው የጻፈ ነው። ተበላ ያለ ተበላ ተጠመድካል በቃ ለይ እያለ። ሌላው ሁለተኛ ሩሩ ከሚሆን ጋር፣ ጭካኔ መንፈስ ከሌለበት ሰው ጋር፣ በተለይ እንደ ቤተ ክርስቲያንም ከሚራሩ ሰዎች ጋር፣ የርኅራኄ መንፈስ ካላቸው ጋር፣ ከነዛ ጋር መወዳጀት እጅግ በህይወታችን ውጤታማ እንድንሆን ይጠቅመናል። በምድር ላይ ሰዎች ይሄ ስላልገባቸው ሊሆን ይችላል፣ አለማወቅ ሊሆን ይችላል። ዝም ብሎ ካገኙት ጋር ትንሽዬ የተወሰነ ነገር ምናምን ታይተው ዝም ብለው walk ሲያደርጉ የሆነ ሰዓት ሲጎዱ እንዴ ሰው ማመን ቀብሮ ነው የሚሉት ከዛ የመጣ ሰው ማመን ቀብሮ ነው። በወዳጅነት ውስጥ ያለው ተረትና ምሳሌ ነው። By the way በርቀት አይደለም። ወዳጅ ሆነው የነበሩ ሲከፉና ሲቀየሩ የነበሩትን ነው ሰው ማመን ቀብሮ ነው ያሉት። ከዛ ማንንም አላምንም እያለ ነው ሰውየው። እውነት ነው። በሰው ብዙ አና ግን አለ እኮ በወዳጅ ደግሞ የምታምነው ነው ያልታምናለህ። ለወዳጅ እኮ ልጅህን ልትሰጥ ትችላለህ። ለወዳጅ ገንዘብ ልትሰጥ ትችላለህ። ለወዳጆቻችን ቤትም ሊሰጥ ይችላል እኮ። የሆነ ነገር አምናችሁ እኮ ልትሰጡ ትችላላችሁ። ግን ለዩ፣ ሁለቱም መለየት አለበት። ስለዚህ ሩሩ እና የምህረት ልብ ያላቸው ስትወድቁ አይዞሽ ትቀየሪያለሽ። እኔ አንድ ቀን 2014 ላይ ጌታ ይሄንን አባባል ይመስላል፣ ግን ውስጤ ላይ የሆነ ነገር መጣ። ስኬት አለኝ፣ ስኬት አለኝ። አለመሳሳት ብቻ ሳይሆን ከስህተት መመለስ ስኬት ነው። ስኬት አለመውደቅ ብቻ ሳይሆን ከውድቀት ለመነሳት ዝግጁ መሆን ስኬት ነው። ሌላ ጊዜ እነግራችኋለሁ። ስለዚህ ስኬት ማለት የማይሳሳቱ ሰዎች ብቻ የሚሳካላቸው ብቻ ሳይሆን ወድቀው ከውድቀታቸው ልክ አሁን ደብድቦት የተነሳውን ሰውዬ ለዛ ሰውዬ መሳካት ምክንያት አይገርምም? ሰውየውን እኮ ወሰደው ይላል። እከፍልሃለሁ እዳም ቢሆን በእንትን በራሱ አህያ አስቀምጦ ተከራይቶለት በጣም የሚገርም እኮ ነው። አንድ ቀን ነው ያየው። ይህ ሳምራዊ ላይ የሚጠበቁት እያሉ የማይጠበቀው ሳምራዊ ነው ይሄን ያደረገው። አያችሁ፣ አንዳንድ ጊዜ ከሆነ ሰው ወዳጅነትን ጠብቃችሁ የሆነ ነገር ጠብቃችሁ እዛ ሰው ጋር ሳታዩ ስትቀሩ ልባችሁ ይጎዳል። ከዛ ከማትጠብቁት side ደግሞ የሆነ ሰው ደግሞ የሚገርም ልብ፣ የጌታ ልብ፣ የምህረት ልብ፣ የርኅራኄ ልብ፣ የማንሳት ልብ ይዞ የሚመጣ አለ። ስለዚህ እንደነዚህ አይነት ሰዎችን በመለየት ወዳጅ መሆን ይቻላል።
ስለ ወዳጅነት ብዙ መናገር ይቻላል። በጥቂቱ ከወፈፍተኛ ጋር፣ ከጠበኛ ሰው ጋር፣ ነገርን ሊያበላሽብህ ከሚችል ሰው ጋር፣ ዝም ብሎ ያንተን ነገር ሲበላሽ ማየት ከሚፈልግ ሰው ጋር፣ አልሰማም ከሚል ሰው ጋር፣ የራስህ ጉዳይ የራስሽ ጉዳይ ከሚል ሰው ጋር ወዳጅ አትሁን። ዝም ብለህ ጸሎት ጸሎት ከሚል ሰው ጋር ወዳጅ አትሁን። እስር ቤት በአጠቃላይ እስር ቤት ከሚያስገባ ሰው ጋር ወዳጅ አትሁን። አይደለም። ስለዚህ በለው፣ አዎ እንደዚህ በል በቃ እኔ ያለው ምናምን ይላል። እዛ ወስደህ ስትታሽ አጠገብህ የለም እንደዚህ ሰው። ስለዚህ ወዳጅነትን መምረጥ አለብን። የመጀመሪያው። ሁለተኛ ሩህሩህና ምሕረት ልብ ያላቸውን ሰዎች ማየት መለየት፣ ከእንደነዚህ አይነት ሰዎች ጋር መወዳጀት ይጠቅማል። ጌታ ኢየሱስ ይባረክ። ይህን ይመስላል ዛሬ በወዳጅነት ውስጥ ያለን ትምህርት። ቀጣይ በሌላ ትምህርት እንቀጥላለን። እንደዚሁም።